ሃዚሙ ለዛት ጥፍጥና ቆራጭ የተሰኘው ፕሮግራማችን ነው። ኢንሻአላህ ዛሬም ስለ ሞት እናወራለን። ለሞት ምን ያክል ተዘጋጅተሻል እህቴ? ከዛሬ ነገ ይመጣል አይቀርም። ሁሉም ነገሮች በእኛ ላይ እየተከሰቱ ነው። ትናንት ህጻናቶች ነበርን፣ ዛሬ ታላላቅ ሰዎች እየሆንን ነው። ግማሾቻችን ልጆችን ወልደናል። ብዙ የህይወት ዑደቶችን ለተርከቡነ ጠበቀን አን ጠበቅ ይላል አላህ። ከእርከን ወደ እርከን እናሸጋግራችኋለን ይላል። ለተርከቡነ አለ መሀል አለው ይሄ ወላሂ እናሸጋግራችኋለን። እርግጥ ነው፣ የማይቀር ጉዳይ ነው። ትናንት ህጻናት፣ በጣም ህጻናቶች ነበርን፣ ምንም የማናውቅ ህፃን ተማሪዎች ነበርን። ዛሬ ታላላቅ ሰዎች፣ ግማሾቻችን ትልልቅ ቤተሰቦችን የምናስተዳድር ሰዎች ነን። በዙሪያችን ብዙ ቤተሰብ አፍርተን ልጆችን ወልደን የምንኖር ነን ብዙዎቻችን። እነዚህ ነገሮች እንግዲህ ጊዜያቸውን ጠብቀው የመጡ ጉዳዮች ናቸው። ሞትም ልክ እንደዚሁ። እኛ ሁሌም የምናስበው በወጣትነት ላይ ሞት የለም። በቃ just ሞት ማለት አልጋ ላይ ብቻ የሚያገኘን፣ አልጋ ቁራኛ ላይ ሆነን ታመን፣ ቤተሰብ ከቦ ታሟል፣ በቃ ምን ይጣር፣ ሐኪም ቤት ይወሰድ፣ ታከመ፣ ምንም መፍትሄ ጠፋ፣ በቃ በዚህ አይነት ብቻ ነው ሞትን የምናስበው። አላሁ አክበር። ሞት በየትኛውም ቦታ አለ። ስራ ቦታ ሞት አለ እህቴ፣ መንገድ ላይ ሞት አለ፣ የትም ቦታ ሞት አለ። ማሻ አላህ ሁሉን ነገር ጨረስኩ ብለሽ ሻንጣሽን ሸክፈሽ plane ላይ ስትወጪ ሊሆን ይችላል አጀልሽ። ምን ታውቂያለሽ? አላሁ አክበር። ለዚች ለተራዋ ለዱንያዋ ለውሸታሟ ዓለም ይዘሻል ሩጫ፣ ገንዘብ ስብሰባ፣ በሐራሙም በሐላሉም እያጋበስሽ ከዚያም ከዚህም እየቀማሽ በምኑ በምኑ ትሰበስቢያለሽ። ከእህቶችሽ ትቀሚያለሽ፣ በሐራሙ በሺሻው በምኑ ትሰበስቢዋለሽ። አላሁ አክበር። አጅነቢ እያገናኘሽ ትሰበስቢያለሽ። አላሁ አክበር። አየሽው አየሽው፣ ጤናማ ነው አንቺ ሰርተሽ ሐላል ገንዘብ ነው የምትሰበስቢው። ከገንዘቡ ጀምሪ እስኪ ራስሽን አስቢ። የምትበይው ሐላል ነው? የምትለብሽው የምትኖሪው ነገር ምንድን ነው? ሁላችንም እናስብ። ዓይንሽ ተሰብስቧል፣ አርፏል፣ በባልሽ ታጥረሻል። ማሻአላህ ይህ ከሆነ ደስ ይላል። ባልሽን ታከብሪያለሽ፣ በሱ ትእዛዝ ስር ነሽ፣ ሀያ አለሽ፣ ንቃብሽን በደንብ ትለብሻለሽ። ማሻአላህ ይህ ነው ወደ አላህ መመለስ ማለት። ስለዚህ ጥፍጥናን ይቆርጣል ሞት፣ ይኸው ነው ይታወቃል። ፍቅርን ሳትጠግቢው ከባልሽ ጋር ህይወትን ሳታጣጥሚ መሀል life ይገባብሻል፣ ያቋርጥሻል። የእናትሽ ፍቅር እያንገበገበሽ እያስለቀሰሽ እያስተከዘሽ ነው። እማዬን ሁሌ ልታገኛት ትጓጓያለሽ። ነገር ግን በመሀል መጥቶ ይቆርጠዋል። ያንን ጣፋጭ ለዛ ያለው የእናትነት ፍቅርን ለአንዴና ለመጨረሻ ጊዜ ያሳጣሻል። እምዬን ሳታያት፣ አይኗን ሳታያት ሳትገናኚ እናትሽ ወደ አኺራ ሊሄዱ ይችላሉ። ጥፍጥና ተቆረጠ ማለት ነው። ምናልባትም ዛሬ ላይ አላሁ አክበር 24 ሰዓት ቁመሽ ኩላሊት በሽተኛ ሆነሽ ፊትሽ ጥብስብስ ብሎ ከሰውነት ተራ ወጥተሽ ገንዘብን እየሰበሰብሽ ነው። ኢንሻአላህ ነገ እኮ ሀገሬ ገብቼ አግብቼ ወልጄ ቤት ይኖራለሁ እያልሽ ጥፍጥናን ለዛን ታስቢያለሽ። በዚህ መካከል ሞት ይመጣና ደስታሽን ያጠፋዋል። አበቃ። አላሁ አክበር። አያችሁት? እኛን ህይወት ይቺ ነች። ምናልባትም ቤተሰብ ጋር ጥለሽው የመጣሽው ሁሌም የሚያጓጓ የሚያሳሳ አንድ ለእናቱ የሆነ ልጅ ሊኖርሽ ይችላል። ሁሌም እየደወልሽ እማዬ አባዬ የልጄን ነገር አደራ እያልሽ ይሆናል። አዎ ያንን ብሩህ ተስፋ ያለውን ልጅሽን ሳታዩ አጀልሽ መጥቶ ለአንዴና ለመጨረሻ ጊዜ ወደ አኼራ ብትሄጂስ? ይህን አስበሻል እህቴ? አያችሁት? ሞት ጥፍጥና ቆራጭ ነው። ጥፍጥና ቆራጭ ነው። ገና አዲስ ሙሽራ ሆነሽ ገና የጫጉላ ሽርሽር ላይ ያለሽ የምትወጂውን ባልሽን ልታጪ ትችያለሽ። አንቺን ለማግኘት ጓጉቶ ስደትን መርጦ።
ባህር ላይ ሊሞት ይችላል። እህቴ ይሄን አስበሻል? ምናልባትም አንድ ቦታ እየሰራችሁ፣ አንድ ሀገር ላይ እየሰራችሁ፣ የተለያየ ከተማዎች ሆናችሁ በከፍተኛ ናፍቆትና ፍቅር ተነፋፍቃችሁ ለመገናኘት ሁለታችሁም ጉዞ ላይ ያላችሁ አንደኛችሁ ከች ሊል ይችላል። አጭር የሞት ይሄ ነው ጥፍጥና ቆራጭ ነው። የሚጣፍጠውን ሁሌም የማንጠግበውን ዱንያን ለአንድ ጊዜ ለአንዴና ለመጨረሻ ጊዜ ከት ያደርገዋል፣ ይበጥሰዋል። ለዚያ ነው አክሲሩ ዚክረ ሃዚሙ ለዛት ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ሞት ትልቁ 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 የቤት ስራችን ነው። አላህ ስብሓነሁ ወተዓላ በሱረቱ አሊ ዕምራን አንቀጽ 185 ላይ ኩሉ ነፍሲን ዛኢቀቱል መውት ይላል። ሁሉም ነፍስ፣ ሁሉም ነፍስ ሞትን ቀማሽ ነች አለ። ምሁሩም ይሞታል፣ ጃሂሉም፣ ገበሬውም፣ እንስሳቱም ሁሉም ይሞታል። ሐይዋኑም፣ ጅኑም፣ ሁሉም መላእክቱም፣ ሁሉም የሞት ጽዋን ሁሉም ይጎነጫል። ሁሉም ይጠፋል፣ ይንኮታኮታል። አላሁ አክበር። አይገርምም? እስኪ አስቡት፣ ሟቾች ነን እኮ። ለምንድን ነው መባላት? ለምንድን ነው መጣላቱ? ለምንድን ነው ይህ ሁሉ ጭካኔ፣ ይህ ሁሉ ጥላቻ? ምን ይሆን ምክንያቱ? ቆም ብለን እናስብ። ራሳችንን እስኪ እናስተካክል፣ እንወለውለው። ይህ ሁሉ አቅልን አጥቶ ለሰከንድ እንኳ ማለፊያ ትንፋሽ አጥተሽ የምትሰሪው ለምንድን ነው እህቴ? ለዒባዳሽ እንደዚህ መስዋዕትነት ከፍለሻል። Group ላይ የምትለቀቅን የ30 ደቂቃ ሙሐደራ መስጂድ ቁጭ ብለህ የ15 ደቂቃ ሙሐደራ መከታተል ያንቀጠቅጥሃል። 1 ብር 2 ብር ለማግኘት ባህር አቋርጠህ ህይወትህን ትሸጣለህ፣ ሚስትህን ትልካለህ። አላሁ አክበር። الرجال قوامون እያለ አንተ ቁጭ ብለህ ጫትክን እያላመጥክ ሚስትክን እዛ እሳት ታቃጥላለህ። አጅነብይ ቤት ሰደህ ፊትና ትቀሰቅስባታለህ። ዒባዳዋን አላህ መርቷት ሒጃቧን ኒቃቧን ስትለብስ ደግሞ እምቢ no ፈጽሞ ሒጃብ እንድትለብሽ አልፈልግም ትላለህ። አላሁ አክበር። ገንዘቧን እየበላህ ቁጭ ብለህ አላህን አትፈራም? ሞት የለብክም አንተ? አታሳዝንህም እቺ ሚስኪን? አላሁ አክበር። እቺ ሚስኪን አታሳዝንክም? የእሷን ገንዘብ እንደፈለክ እየመዘበርክ አንተ የራስህን ቤት ታበጃለህ። አላሁ አክበር። በተለይ በተለይ የእህቶቻችሁን ገንዘብ የምትይዙ ቤተሰቦች፣ ወንድሞች ወላሂ ሞት አለባችሁ፣ ፍሩ። ሁለቷን ይቺ የስሜት ማዕከሎች ናቸው። ሰው ነካ ሲያደርግሽ አትችይም፣ ስሜትሽ ይፈታተንሻል። በዚያ በመላስሽ ሰውን ለመውጋት አላሁ አክበር። ሞት አለብሽ እኮ እህቴ። ሁሉም ነገር ቀሪ ነው። ስለዚህ ኢንሻአላህ ራሳችንን መፈተሽ አለብን። ዛሬ ላይ እስኪ ራሳችንን ከእሳት ነፃ እናውጣት። ወላሂ ወመል ሐያቱ ዱንያ አለ አላህ ኢላ መታዑል ጉሩር። ይቺ የዱንያ የመታለያ መሳሪያ እንጂ ሌላ አይደለም ይላል። ወላሂ ቤትሽ ያታልሻል። ቤትሽ ለአንቺ የዒባዳ መድበቂያሽ ካልሆነ እያታለለሽ ነው። ተሸውደሻል፣ አልተጠቀምሽም ማለት ነው። ዛሬ የምትገበይው የምትሰበስቢው ብር ኸይር ስራ መስራት ካልቻልሽ አታሎሻል እህቴ፣ ዱንያ ስለሆነ ማለት ነው። ዛሬ የምትወጂው ባልሽ አንቺን ሒጃብሽን ኒቃብሽን ለብሰሽ አላህን እንድትገዢ በሀያ እንድትኖሪ ማድረግ ካልቻለ አንዱ የዱንያ አካል ስለሆነ አታሎሻል እህቴ። በቃ አጠቃላይ ዱንያ ስትባል ይኸው አላህ ነገረን፣ ሽንገላ ናት፣ ብልጭልጭ ናት፣ ማታለያ ናት አለ። ይህንን እወቅ። ዱንያ ውስጥ ደግሞ ባል አለ፣ ገንዘብ አለ፣ ቤት አለ፣ ልጅ አለ። ሁሉም ፈተና ነው። ህይወትን አትኑሩ አታጣጥሙ አይደለም። ነገር ግን ቅድሚያ ለዒባዳ፣ ቅድሚያ ለዳዕዋ፣ ቅድሚያ ለተቅዋ፣ ቅድሚያ ለዲንሽ፣ ቅድሚያ ለተውሂድሽ፣ ቅድሚያ ለኒቃብሽ፣ ቅድሚያ ለሒጃብሽ። ከዚያ በኋላ እነዚህን ስራዎች ጎን በጎን እያስኬድሽ ነው ዱንያሽንም።
ማከናወን ያለብሽ። ጭልጥ ብለን ሱብሓነላህ ዱንያ ላይ ገባን፣ አኼራ ተረሳ፣ ሰላት ተተወ። እንዴት ነው ህይወታችን እኛ? አላሁ አክበር።
ላኢላሃ ኢለላህ።
አላህ እየመከረን ነው ወላሂ። ሊኡሊል አልባብ ሊኡሊ ኑሃ ትልቅ ምክር አለው እዚህ ቁርአን አያ ላይ። ይህች ዱንያ ማለት ብልጭልጭ ነች፣ ጠፊ ነች። በዚያ ላይ አለ ጥም ቆራጩ አለ፣ ጣፋጭን ጣዕምን ለዛን ቆራጩ ሞት አለ። ወላሂ ሱብሓነላህ። አንቺ ብዙ ሳታስቢ ያቅትሻል። አላህ በሱረቱል ሙናፊቁን አንቀጽ 9 ላይ ምን ይላል? ያ አዩሃ አለዚነ አመኑ ላ ቱልሂኩም አምዋሉኩም ወላ አውላዱኩም አን ዚክሪላህ ይላል። እናንተ ያመናችሁ ሰዎች ሆይ ይላል አላህ፣ ላ ቱልሂኩም አምዋሉኩም ገንዘቦቻችሁ አያታሏችሁ ይላል። ወላ አውላዱኩም ልጆቻችሁም አለ፣ አን ዚክሪላህ አላህን ከማስታወስ አያታሏችሁ ይላል። እምቢ ካልሽ ግን ወመን የፍዐል ዛሊከ ይህንን የሚሰራ የሚደነዝዝ አላህን ከማስታወስ ወደኋላ የሚል፣ ዲኑን የማያስተካክል፣ ሂጃብ ኒቃቡን የማያስተካክል፣ ሰላቱን የማያስተካክል፣ አላሁ አክበር ምን አለ? ኡላኢከ ሁሙል ኻሲሩን እነዚህ ከከሳሪዎች ናቸው ይላል አላህ። እህቴ ገንዘብሽ ላንቺ ምንሽ ነው? አኼራሽን ካላስተካከለብሽ፣ አኼራሽን ካልገዛሽበት፣ ወላሂ ላንቺ ጠላትሽ ነው ገንዘብሽ። በቃ ላንቺ ገንዘብሽ ማለት አላህ ዘንድ የአላህን ውዴታ የገዛሽበት ነው። በቃ በዳዕዋ ስራ ላይ ያወጣሽው፣ ቤተሰቦችሽን የካደምሽበት፣ ሰደቃ ያበላሽበት፣ ዘካ ያወጣሽበት፣ ተቸገሩን የረዳሽበት፣ ዳዕዋ በአላህ መንገድ ላይ ወጪ ያደረግሽው ገንዘብ ነው ያንቺ ትክክለኛ ገንዘብሽ። ነገ አኼራ ላይ ውጤታማ የምትሆኝበት ገንዘብ ይሄ ነው። ለዚህም ነው አላህ ገንዘባችሁ አይፈትናችሁ ይላል። ሁሉም ገንዘብ ግን ሱብሓነላህ ምንም ማለት አይደለም እኮ ገንዘብ ጠፊ ነው። ምናልባት አንቺ ሚሊየን ልትሰበስቢ ትችያለሽ፣ የምትበይው ግን ትንሽ ነው፣ የምትለብሺው በትንሿ ነው። ማካበት ማካበት ሱብሓነላህ። በኋላ እንዲያውም ለወራሾች ትልቅ የግጭት መንስኤ ይሆናል ያንቺ ሀብት። አትስሩ አይደለም፣ ሚዛናዊ መሆን አለብን። ስሩ፣ ማሻአላህ ደስ ይላል። ሙእሚን ከስበል ሐላል ሲሰራ ማሻአላህ። እዚያው ሱረቱል ሙናፊቁን ላይ ማለት ነው፣ አንቀጽ 10 እና 11 ላይ ወአንፊቁ አለ፣ አውጡ፣ ሰድቁ፣ ስጡ አለና ሚማ ረዘቅናኩም ከሰጠናችሁ ሲሳይ ሚን ቀብሊ አን የእትየ አሐደኩም ልመውቱ ሞት ሳይመጣበት በፊት የቁለ ረቢ ጌታዬ ሳይጣራ ጌታውን በፊት ምን ሳይል ለውላ አኸርተኒ ኢላ አጀሊን ቀሪብን ፈአሰደቀ ወአኩን ሚነ ሳሊሒን ሳይል ጌታዬ ሆይ እንድመጸውት ሰደቃ እንድሰጥና ከመልካም ሰዎች እንደሆን ወደ እንደው ጥቂት ጊዜ ብታቆየኝ ኖሮ እመኛለሁ ከማለቱ በፊት ስጪ ይልሻል። መልካም ስሪ፣ ዒባዳ ላይ ጠንካራ ሁኚ እህቴ። ያ ረቢ ጌታዬ ዛሬ መልሰኝና ኒቃቤን ሒጃቤን ለብሼ አንተን እገዛለሁ ብለሽ የጸጸት ነዳማ ሳይበላሽ በፊት ዛሬ ሒጃብሽን ጠብቂ እህቴ። ዛሬ ትልቁን የፊትና ማዕከሉን ዓይንሽን፣ ትልቁን የፊትና ማዕከሉን ፊትሽን ሸፍኘው። የመጣልሽን ትዳር ሳታንገራግሪ አግብተሽ አክበር። አላሁ አክበር። አላህን እንፍራ እህቶቼ። ወላሂ ትልቅ ጸጸት እንዳለ አላህ ስብሓነሁ ወተዓላ በቁርአኑ ነግሮናል። ያ ጸጸት ከመምጣቱ በፊት ዛሬ ላይ አስተካክዪ እህቴ። ሞት በሩቅ እያነጣጠረብሽ ነው። ኢላማ ውስጥ እኮ ነን ሁላችንም። ኢላማ በቃ ኢላማው ተደግኗል። እንዴት ነው አንድ ጥይት እስኪ አስቡ፣ መሳሪያ ኢላማ ተነጣጥሮ ተቀምጧል ብላችሁ አስቡ። ወቅቱ ሲደርስ ሲተኮስ አይስትም። ሞትም ልክ እንደዚያ ነው። በሁሉም ጥርጥር የለውም ማለት ነው። ወሚን ወራኢሂም በርዘኹን ኢላ የውሚ يبعثون። ወደ በርዘኽ ዓለም ወደ ግርዶሹ በአኼራ በመቀስቀስና በዱንያ መካከል ያለው ህይወት እንግዲህ የሰውየው ህይወት በርዘኽ ይባላል። ከሞተ በኋላ እስከሚቀሰቀስ ድረስ ያለው ህይወት በርዘኽ ይባላል። ያ ነው ያለው ይላል አላህ። አበቃ፣ ሁሉም ነገር ተጠናቀቀ። የዚህ የሰውዬ ጉዳይ ማለት ነው። ይህ ቀን ሳይመጣ
ዛሬ ይዤላችሁ የመጣሁት ትምህርት ይህንን ይመስል ነበር። ሁላችንም ጋር ሀቅና አንገብጋቢ የሆነ ነገር
መማር ትተናል ማለት ነው። ድሮ ድሮ ነበር በቃ እና ሁላችሁም እንዲደርስ እንድንማማርበት ማለት ነው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።